ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 12 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ ዜና እወጃችን የፌዴራል መንግስቱና ህወሓት ዳግም ስለገቡበት ውጥረት በስፋት የምንነግራችሁ ይሆናል። የፌዴራል መንግስቱ በትናንትናው ምሽት ለሰላም አማራጭ በሚል ባቋቋመው ኮሚቴ አማካኝነት ለተኩስ አቁም ስምምነት የሚሆን ሰነድ እያዘጋጀ መሆኑን አስታውቋል። ህወሓት በበኩሉ በወታደራዊ ክንፉ በኩል ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት በደደቢት በኩል ጥቃት ፈጽሞብኛል ሲል ተደምጧል። ከዚህም በተጨማሪ ዛሬ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ቢለኔ ስዩም በጉዳዩ ላይ መግለጫ ሰጥተዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳም ለመግለጫዎቹ ምላሽ ያሉትን መግለጫ አውጥተዋል። ይህንን የመንግስትንና የህወሓትን የምልልስ መግለጫ ይዘናል። የፌዴሬሽን ምክር ቤት 12ኛ ክልል እንዲመሰረት ህዝበ ውሳኔ ይደረግ ብሏል። ምክር ቤቱ ወላይታና ጌዲዮን ጨምሮ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲዋቀሩ ህዝባቸው ይፍቀድ ብሏል። ምክር ቤቱ ሌላም ውሳኔ አስተላልፏል። በጉራጌ ዞን ክልከላዎች ተጥለዋል። ዝርዝር አለን። ከአዋሽ አርባ የመጡ እስረኞችን ጉዳይ በሚመለከትና በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ ተፈጸመ ስለተባለው የግድያ ሙከራ የያዝነው መረጃ አለ። አብራችሁን ቆዩ። የኢትዮጵያ መንግስት የሰሜን ኢትዮጵያውን ጦርነት ወደ ተኩስ አቁም ስምምነት የሚመራ ሰነድ ማዘጋጀቱን ገለጸ። ለሰሜን ኢትዮጵያው ጦርነት የተኩስ አቁም ስምምነት ሊያመጣ የሚችል የሰላም ምክረ ሀሳብ በፌዴራል መንግስት በኩል መዘጋጀቱ ይፋ ተደርጓል። የሰላም ምክረ ሀሳቡን የያዘውን ሰነድ ያዘጋጀው በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሰላም አማራጭ አብይ ኮሚቴ ነው። አብይ ኮሚቴው በመንግስት ኮሚኒኬሽን አገልግሎት በኩል ትናንት ረቡዕ ነሐሴ 11 2014 ዓ.ም ባወጣው መግለጫ የሰላም ምክረ ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ መተላለፉን አስታውቋል። ኮሚቴው አክሎም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑን አመልክቷል። እነዚህ ስራዎች የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር የሚያስችሉ መሆናቸውንም የአብይ ኮሚቴው መግለጫ ጠቅሷል። የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት በመታገዝ በአጭር ጊዜ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድም ጉዳዩ ለዓለም አቀፉ ማህበረሰብ ለማስረዳት በታቀደው መሰረት ከትናንት በስቲያ ለዓለም አቀፉ ማህበረሰብ ማብራሪያ ተሰጥቷል ተብሏል። ማብራሪያውን የሰጠው የሰላም አማራጭ አብይ ኮሚቴ የተቋቋመው ከ50 ቀናት ገደማ በፊት ባለፈው ሰኔ 20 2014 ዓ.ም ሲሆን ስራውን በይፋ የጀመረው ደግሞ ከአንድ ወር ገደማ በፊት ነው። የሰላም አማራጭ አብይ ኮሚቴው በቅርቡ ባደረገው ውይይት በትግራይ ክልል መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድም አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን መገምገሙን አስታውቋል። በክልሉ መሰረታዊ አገልግሎቶችን ማቅረብ የሚጀምረው የተኩስ አቁም ስምምነቱን ተከትሎ በሚፈጠረው አስቻይ ሁኔታ እንደሆነም በትናንቱ የኮሚቴው መግለጫ ላይ ሰፍሯል። የፌዴራል መንግስቱ ካለፈው መጋቢት አጋማሽ ጀምሮ ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ ቢያስታውቅም የትግራይ ክልልን ከሚያስተዳድረው ህወሓት ጋር ይፋዊ የተኩስ አቁም ስምምነት ላይ ገና አልደረሰም። ከ5 ወር በፊት የተላለፈው የግጭት ማቆም ውሳኔ በፌዴራል መንግስት በኩል ለሰላም እድል ለመስጠት ከተደረጉ ተደጋጋሚ ሙከራዎች መካከል የሚጠቀስ መሆኑን በትናንቱ መግለጫ ላይ ተወስቷል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ አቶ ጌታቸው ረዳ በመንግስት የተቋቋመው የሰላም ኮሚቴ ዓለም አቀፉን ማህበረሰብ ለማታለል በተለመደው የማደናገሪያ ጨዋታው ላይ ተጠምዷል ሲሉ በዛሬው ዕለት በሰጡት መግለጫ ተናግረዋል። መንግስት ጊዜ እየገዛ ካልሆነ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ አሳይቷል ሲሉም ነው አፈቀላጤ ያስታወቁት። ህወሓትና ፌዴራል መንግስቱ ለወራት ለድርድር ዝግጁ መሆናቸውን ከመግለጽ ባለፈ የመደራደሪያ ስፍራና አደራዳሪ በየፊናቸው ሲመርጡ መሰንበታቸው ይታወቃል። ታዲያ ይህ የሁለቱ አካላት የድርድር እንቅስቃሴ ላይ አሉታዊ ተጽዕኖ ያሳድራል የተባለው ትናንትናውና የዛሬው ፈጣን ምልልስ በተለያዩ መንገዶች ቀጥሎ ተስተውሏል። በተያያዘ መረጃ በትግራይ ክልል በሲቪሎች ላይ እየደረሰ ላለው እንግልት ዓለም ትኩረት ያልሰጠው በዘረኝነት ምክንያት ነው የሚል ሀሳብ ያዘለ ንግግር የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አድርገዋል ሲል ሮይተርስ ዘግቧል። በዓለም እጅግ የከፋው ቀውስ ሲሉ ዶክተር ቴዎድሮስ በገለጹት ሁኔታ መሰረታዊ አገልግሎቶች እንዳያገኝ የተደረገው 6 ሚሊዮን ሰው ጉዳይ ስለምን የዩክሬንን ያህል ትኩረት አልተሰጠውም ሲሉ በስሜት መጠየቃቸውን የዜና ወኪሉ አክሎ አመልክቷል። ለመገናኛ ብዙሃን ባለሙያዎች ትናንት ረቡዕ በኢንተርኔት መግለጫ የሰጡትና ትውልዳቸው ከትግራይ የሆነው ዶክተር ቴዎድሮስ አድሃኖም ምናልባትም ምክንያቱ የሰዎቹ የቆዳ ቀለም ሊሆን ይችላል ሲሉ ተደምጠዋል።
የህወሓት የጦር ክንፍ ፌዴራል መንግስቱ የጦርነት ትንኮሳ እየፈጸመብኝ ነው ሲል ከሰሰ። ከተቀሰቀሰ ሁለተኛ ዓመቱን ሊደፍን ቀናት የቀሩት የሰሜን ኢትዮጵያው ጦርነት ይህ ነው የሚባል ዘላቂ መፍትሄ ሳያገኝ እስካሁን ዘልቋል። ይህንን ጦርነት ለማስቆም ዘላቂ መፍትሄ ባይበጅም በመንግስትና በህወሓት በኩል ግን ለሰብአዊነት ሲባል የተናጠል ተኩስ አቁም መደረጉ ይታወቃል። ታዲያ የህወሓት የጦር ክንፍ የሆነውና ራሱን የትግራይ ወታደራዊ ኮማንድ ብሎ የሚጠራው ቡድን በትናንትናው ዕለት በሰጠው መግለጫ በኢትዮጵያ መከላከያ ሰራዊት ድብደባ ተፈጽሞብኛል ብሏል። ቡድኑ በመግለጫው ምዕራብ ትግራይ ብሎ በሚጠራውና በወልቃይት ጠገዴ ሰቲት ሁመራ ዞን ነሐሴ 9 2014 ዓ.ም ድብደባ ተፈጽሞብኛል ሲል አስታውቋል። የኢትዮጵያ መከላከያ ሰራዊት በአካባቢው የማይደፈር የብረት መከላከያ ገንብቻለሁ እንደሚልና በደደቢት አቅጣጫም በቡድኑ ታጣቂዎች ላይ በተጠቀሰው ቀን ከ10 ሰዓት ጀምሮ ለአንድ ሰዓት የቆየ የከባድ መሳሪያዎችና በታንኮች የታገዘ ድብደባ ተፈጽሞብኛል ሲል ቡድኑ በመግለጫው አስፍሯል። ይህ የህወሓት የጦር ክንፍ ድብደባ ተፈጸመብኝ ቢልም ምላሽ እንዳልሰጠ ግን ተናግሯል። ድርጊቱም ከላይ ባሉ ባለስልጣናት ይሁንታ የተፈጸመ ነው ሲል ወቅሷል። ይህ ድርጊት የትግራይ መንግስት የምዕራብ ትግራይን ነጻ ማድረግና የተፈናቀለውን ህዝባችንን ወደ ቦታው ለመመለስ ኃይል ብቸኛ አማራጭ እንዲሆን ያደርጋል ሲል ቡድኑ በመግለጫው ዝቷል። ቡድኑ ይህን ይበል እንጂ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ሐሙስ ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የአገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። ጉራጌና ሀዲያን ጨምሮ አምስት ዞኖችና አንድ ልዩ ወረዳ በነባሩ የደቡብ ክልል እንዲቀጥሉ ፌዴሬሽን ምክር ቤት ወሰነ። የኢፌዴሪ ፌዴሬሽን ምክር ቤት ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት በአንደኛ አስቸኳይ ጉባኤው በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ይኖሩ የነበሩ የስድስት ዞኖችንና የአምስት ልዩ ወረዳ ብሔሮች ብሔረሰቦችና ሕዝቦችን በአንድ ክልል የእንደራጅ አቤቱታን ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድ ውሳኔ አሳልፏል። ምክር ቤቱ በዚህ አስቸኳይ ጉባኤው የስድስት ዞኖችና የአምስት ልዩ ወረዳዎች በአንድ ክልል መጠቃለል ያስፈልገናል ብለው ባቀረቡት ጥያቄ መሰረት በየደረጃው በዞንና ልዩ ወረዳ በየብሔረሰብ ምክር ቤቶቹ ውይይት ተደርጎበትና ጸድቆ መምጣቱ ተገልጿል። እነዚህ ዞኖችና ልዩ ወረዳዎች ለፌዴሬሽን ምክር ቤት ያቀረቡትን ጥያቄ አስመልክቶ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ በቀረበው ጥያቄ ላይ ሲመክርና ሲመረምር ቆይቶ ለምክር ቤቱ የውሳኔ ሀሳብ ማቅረቡ ተነግሯል። ምክር ቤቱ የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ሕዝቦች በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 ህዝባር 3 እና ከምክር ቤቱ ደንብ ቁጥር 4 2014 ዓ.ም አንቀጽ 19 ህዝባር 2 አንጻር ውሳኔ ለመስጠት እንዲያስችል የህዝብን ይሁንታ ማረጋገጥ ስለሚያስፈልግ ከማንኛውም ተጽዕኖ ነጻ በሆነ መልኩ ገለልተኛ በሆነው ብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ መወሰኑ ተገልጿል። የህዝበ ውሳኔው ውጤትም ሪፖርት ለምክር ቤቱ እንዲቀርብ እንዲሁም የህዝበ ውሳኔ ሂደት በሰላማዊ፣ ዲሞክራሲያዊና የህዝብን ሰፊ ተሳትፎ ባረጋገጠ መልኩ እንዲጠናቀቅ በየደረጃው የሚገኙ አመራሮችና የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምፅ መወሰኑ ተገልጿል። በሌላ በኩል የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ሲልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ የሚቀጥሉ ይሆናል ተብሏል። ይህ በእንዲህ እንዳለ በጉራጌ ዞን ማንኛውንም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ ወይም ኮማንድ ፖስት መተላለፉን የደቡብ ክልል ኮማንድ ፖስት አስታውቋል። ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከዛሬ ነሐሴ 12 ቀን 2014 ዓ.ም ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለ ሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ ምሽቱ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። የመንግስት ሰራተኞችም በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል።
በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ የተባለው መረጃ ሐሰተኛ መሆኑ ተገለጸ። በትናንትናው ዕለት በተለያዩ የማህበራዊ ትስስር ሚዲያዎች በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ በሚል የተዘዋወረው ዜና ከእውነት የራቀና ሐሰተኛ ወሬ መሆኑን የሶማሌ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ መንግስት በዛሬው ዕለት ባወጣው መግለጫ በትናንትናው ዕለት በተለያዩ የማህበራዊ ትስስር ሚዲያዎች በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ መረጃ መሆኑን ለማሳወቅ እንወዳለን ሲል ገልጿል። ወደ አዋሽ አርባ ተወስደው ታስረው የነበሩ የአዲስ አበባ ወጣቶች ወደ መዲናይቱ ተመለሱ። ከአዲስ አበባ የተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ወደ አፋር ክልል አዋሽ 7 ኪሎ ተወስደው የነበሩ ወጣቶች ወደ አዲስ አበባ መመለሳቸው ተገልጿል። ወደ አዲስ አበባ ከተመለሱት ወጣቶች ውስጥ ከፊሎቹ አሁንም አባ ሳሙኤልን ጨምሮ በከተማዋ በሚገኙ የተለያዩ እስር ቤቶች የገቡ ሲሆን የተቀሩት ደግሞ መለቀቃቸው ታውቋል። ከእነዚህም ውስጥ በአዲስ አበባው የአድዋ የድል በዓል አከባበር ወቅት የታሰሩ የባልደራስ አባላትና የከተማዋ ነዋሪ ወጣቶች ይገኙበታል። በዚህም የባልደራስ አባሉ ቢንያም ታደሰ ከአዋሽ 7 ኪሎ መጥተው በአባ ሳሙኤል ማረሚያ ቤት ከታሰሩት ውስጥ መሆኑን ሮሃ ሰምታለች። በተጨማሪም በኦነግ ሸኔ አባልነትና ደጋፊነት ተጠርጥረው የታሰሩ ወጣቶች በዚህ ውስጥ ያሉበት ሲሆን እነዚህም ከተለቀቁት መሃል ናቸው። የባይቶና ፓርቲ የዓለም አቀፍ ግንኙነት ኃላፊው ክብሮም በርሄም ከአዋሽ 7 ኪሎ መጥቶ በአባ ሳሙኤል ማረሚያ ቤት መታሰሩ ታውቋል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።